የምንላቸው የንግድ ማህበረሰብ ውስጥ የሚስተዋሉ የ disorder አይነቶች ምን ምን ናቸው?
የአእምሮ ዝለት፣ ቁጣ ቁጣ ማለት፣ ሰውን ሁሉ በቁጣ መልከፍ፣ ደስተኛ አለመሆን፣ መነጫነጭ የሚያመጣው ነገር ነው። እንግዲህ ይሄ ከስራ ብዛትም ከምንም የሆነ ሊሆን ይችላል እና ጥያቄ ይሄ የአእምሮ ዝለት ቶሎ በሕክምና የሚድን አይነት ነው ወይ?
Really ነገርን ቀለል ማድረግ ለአእምሮ ጤንነት በጣም ከሚረዱ ነገሮች መካከል ነው። አካብደን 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 ሁሉ ነገር ላይ ከቆለልነው ምን ያደርገናል? እኛ ላይ ጫና ይፈጥርብናል።
ግን አንድ ሰው እስከ ራስን እስከ ማጥፋት ድረስ ከደረሰ ወይም ከደረሰች የ depression ኑ ወይም የድባቴ ወይም የድብርቱ ደረጃ ከፍተኛ ደረጃ ላይ ደርሷል ማለት ነው።
አንድ ሰው ስኬታማ ሆነ የሚባለው ምን ሲያገኝ ነው?
በቢዝነስ ብዙ ደረጃ ሄደን እኔ ለእናንተ ብዬ ነው፣ ለልጆቼ ብዬ ነው sacrifice ማደርገው፣ ይሄንን ለማድረግ ነው፣ ይሄንን ለማድረግ ነው እንላለን። ከዛ በኋላ ልጆቻችንን አናገኛቸውም። እነሱ ደግሞ የተለያየ አስተሳሰብ፣ የተለያየ ነገር ውስጥ ገብተው እኛና እነሱ እንዲህና እንደዚህ ልንል እንችላለን። ስለዚህ ስኬትን በአንድ አቅጣጫ ብቻ መውሰድ በቂ ነው ብዬ አላስብም።
በየጊዜው ሻወር እንደምንወስደው፣ የተለያየ ምግብ እንደምንመገበው፣ ራሳችን በደንብ እንደምንጠብቀው፣ ከአደገኛ ወደ ውስጥ ከሚገቡት ነገሮች አካላችን እንደምንጠብቀው ሁሉ አእምሯችንም ልክ እንደዛው አይነት ጥበቃ ይፈልጋል።
ለፕሮፌሰርና ለእጩ ዶክተር ሰብለ ኃይሉ ሁለት ሁለት ጥያቄዎች አቀርባለሁ። ፕሮፌሰር፣ personality disorder የምንለው ነገር ምን እንደሆነ በአማርኛ አስረድተህን የንግድ ባለሙያዎችን፣ entrepreneur ኦችን፣ በተለይ ስራ ፈጣሪዎችን የሚያጠቁ የ disorder ኦች አሉ ወይ? Personality disorders ራሱ ምንድን ነው? ግን common የምንላቸው የንግድ ማህበረሰብ ውስጥ የሚስተዋሉ የ disorder አይነቶች ምን ምን ናቸው? ሌላው ደግሞ ሁለተኛው ጥያቄ ከአእምሮ ጤና ሌላ ስራ ፈጣሪዎችን የሚያጠቁ የጤና እክሎችና ይሄ ማህበረሰብ ልብ ሊላቸው ይገባል የምትላቸው ምንድን ናቸው? የሰብለ ሁለት ጥያቄዎች ደግሞ ከሰዎች የስኬት ደረጃ ጋር የራሴን ሳስተያየው ያለሁበት ደረጃ ጥሩ ነው። እኔ ግን ሁል ጊዜም የሚሰማኝ ጥድፊያ ነው። ለሁሉም ነገር የረፈደብኝ ይመስለኛል እና ህይወቴ እረፍት የለውም። ከዚህ የተነሳም በጣም እጨነቃለሁ። ምን ማድረግ እችላለሁ? በ40ዎቹ መጀመሪያ ውስጥ ነው ያለሁት። ሁለተኛ ደግሞ በከፍተኛ የቁማርና የወሲብ ሱስ ውስጥ እየተንገላታሁ ያለሁ ሰው ነኝ። ገንዘቤን፣ ጊዜን፣ ግንኙነቶቼን እየበላብኝ ነው። ለዚህ ሕክምና ማግኘት እችላለሁኝ ወይ? ይሄም ከአንድ entrepreneur የመጣ ጥያቄ ነው። እናመሰግናለን ፕሮፌሰር። መጀመሪያ።
እሺ፣ አመሰግናለሁ። እንግዲህ እንዳስተዋልነው የሻለቃ ኃይሌና የወይዘሮ ቤተልሔም የነገሩን ነገር አስተውላችሁ እንደሆነ፣ እንዴት ችግሮችን የሚፈቱበት መንገድ፣ የሚሄዱበትን መንገድ አስተውላችሁ እንደሆነ የተለያየ ነው። የተለያየበት ምክንያት ምንድን ነው? ሁለቱም የተለያየ ሰብዕና ያላቸው ሰዎች ናቸው። እዚህ አዳራሽ ውስጥ ያለን ሰዎች በሙሉ ሁላችንም ኢትዮጵያውያን ነን ብዬ አስባለሁ። ሁላችንም ተመሳሳይ ነገር share እናደርጋለን። እድገታችን ይመሳሰላል፣ ትውፊቶቻችን ይመሳሰላሉ። የጋራ የሚያደርጉን፣ አንድ የሚያደርጉን በጣም ብዙ ነገሮች እንዳሉ ሁሉ እንደገና ደግሞ ወደ የቤታችን ስንመጣ ደግሞ፣ ወደ እኛነታችን ስንመጣ ደግሞ የየራሳችን ማንነትና ሰብዕና አለን። ስለዚህ ባለፈው ስናገር አስታውሳችሁ ከሆነ አንድ ወጣት ወይም አንዲት ሴት እድሜዋ 21 ዓመት በሚሞላበት ጊዜ የተሟላ ሰብዕና አዳብራለች ተብሎ ይገመታል። ባለፈው ጊዜ እንደተናገርኩት እንደ recap ነው። አንጎል እስከ 25 ዓመት እድሜ ድረስ ያድጋል፣ ይበለጽጋል። በሌላ በኩል ደግሞ አእምሮ እኔም ባለሁበት እድሜም ሳይቀር እያደገ ይሄዳል፣ የሚገታው ነገር እስከሌለ ድረስ። ነገር ግን ሰብዕናችን በ21 ዓመታችን ተሟልቷል። በዚህ ምክንያት ሕጎች፣ ሃይማኖቶች የመሳሰሉት ሁሉ አንድ ሰው ወይም አንዲት ሴት ለአካለ መጠን ወይም ለአቅመ ሔዋን የደረሰችው በዚህ እድሜ ነው ብለው በየትምህርቶቻቸው ወይም በየሕጎቻቸው ደንግገዋል። መምረጥ ብዙ ሀገሮች ከ25 ዓመት በላይ ያደርጋሉ፣ አንጎል ሙሉ በሙሉ ካደገ በኋላ። የእኛ ሀገር ሕግ ግን ከ18 ዓመት ጀምሮ መምረጥ ይቻላል።
ከ21 ዓመት ጀምሮ ይመስለኛል መመረጥ ይቻላል ይመስለኛል። እንደዚያ ካልሆነ በ18 መመረጥ ከተቻለ የራሱ አደጋ አለው። ይሄ የራሱ ምክንያት ስላለው ነው። ስለዚህ በትክክል ነገሮች environment ኡም የቤተሰብ እድገታችንም nature ም አግዛን የተሟላ ሰብዕና በ21 ካለን የተዛባ የሰብዕና ምናልባት የለንም ማለት ነው። ሰብዕና የተሟላ ሰብዕና፣ ችግር ያለው ሰብዕናና የተቃወሰ ሰብዕና ብለን እንተረጉማቸዋለን። የተሟላ ሰብዕና አንድ ሰው በሚገባ መማር የሚችል፣ ራሱን ማሳደግ የሚችል፣ ነገር ግን ከሁሉም ትንሽ ትንሽ ያለው። ምን ማለት ነው? ትንሽ ትንሽ ሰዎች ለምሳሌ ራስ ወዳዶች ነን። ራስ ወዳድነት ያስፈልጋል። ራስ ወዳድነትን ለ survival እንፈልገዋለን። ራስ ወዳድነት ሁሉም creature ጋር ፍጡራን ጋር አለ። ይሄ ከ id ጋር እያያዛል የምንለው ነው። ባደግን ቁጥር ግን እና ከአካባቢያችን ተምረን ከሃይማኖቶቻችን እንደሚያስተምሩን ወላጆቻችን እና ማህበረሰቡ እንደሚያስተምረን ሆነን ግን እንቀረጻለን። እዛ ውስጥ ትንሽ ስስታም ብንሆን ጤነኛ ነው። ትንሽ ራሳችን ብንወድ ጤነኛ ነው። ትንሽም በመጠኑም ቢሆን ጸረ እንደው ሰብአዊነት ነገር ወይም በመጠኑም ቢሆን anti social ብንሆን ጤነኛ ነው። ለምን የራሴን ስለወደድኩ ነው የተማርኩትና እዚህ የደረስኩት። ከዛ በኋላ ነው መትረፍ የጀመርኩት። እኔ ከእያንዳንዱ ነገር ከእያንዳንዱ ሰብዕና ትንሽ ትንሽ አለኝ ማለት ነው። ትንሽ ስስት ቢኖረኝ ገንዘብ ይይዛለሁ፣ አስፈላጊ ነው። ብዙ ስስታም ከሆንኩ ግን እና የኔ ስስታምነት ወይም ደግሞ የኔ ቆንቋናነት በሚያስታውቅበት ደረጃ ከሆነ ግን አሁንም አደጋ ላይ አልደረሰም። ግን ከዛ በላይ ግን በሚጨምርበት ጊዜ ወደ ቀውስ ደረጃ ይሄዳል ማለት ነው። Anti social የሚባሉ ትምህርት ቤት እኔ ትምህርት ቤት ስማር ዩኒቨርሲቲ እያለሁ አስታውሳለሁ። የአንደኛ ዓመት ዩኒቨርሲቲ ተማሪ ሆኜ ፈተና ነበረን የባዮኬሚስትሪ እና ዩኒቨርሲቲ ስንሄድ መታወቂያችን አስይዘን ነበረ የምንወስደው ያንን reference መጽሐፍ። ስለዚህ አንዳንዶቻችን ቸልተኞች ግድ የለም ሌሊቱን አንብበን እንደርሳለን የምንል ሰዎች ሌሊት ወደ 6 ሰዓት እንሄድና ሁሉ ተማሪ reference ኡን ከመለሰ በኋላ መጽሐፍ እንዋሳለን እና ሌሊቱን እናድርበት እንችላለን። ከዕለታት አንድ ቀን ግን ምን አጋጠመኝ? ነገ የሚመጣውን ፈተና በሙሉ የዛለት እንትኑን ሳየው chapter ኡ እንዳለ ተቀዶ ሄዷል። እና ከ chapter ኡ ሙሉ በሙሉ ከተቀደደበት ፊትና ኋላ ላይ በምድር ላይ ሊገመቱ የማይችሉ ስድቦች ተጽፈዋል። እንደዚህ አይነቱ ሰው ምን አይነት ሰው ነው? አጥንቷል፣ ጨርሷል። ወይም ደግሞ አንብቦ በዛ ላይ መመለስ ሲገባው ያደረገው ምንድን ነው? ሌሎቹ ፈተና አይለፉ ወይም ውጤት አያምጡ እኔ ብቻ ላምጣ የሚል ነው። ይሄ ከመጠን በላይ ያለፈ anti social ወይም psychopathic behavior የምንለው ነው። እንደዚህ አይነት ሰዎች በህይወታችን ውስጥ ያጋጥሙናል። እነሱ ብቻ በእኛ expense የሚኖሩ ሰዎች ያጋጥሙናል። እንዲህ አይነቱ እስከ ላይ ድረስ ይሄዳል። በሃይማኖቶች አለ፣ በፖለቲካው አለ፣ በአመራሩ አለ፣ በተለት ተለት ኑሯችን ውስጥ ያጋጥመናል። ስለዚህ ምን ልል ፈልጌ ነው፣ የየራሳችን የሆኑ coping mechanism የምንላቸው ነገሮች አሉ። ስለዚህ ሰብእናችን ላይም የራሳቸው የሆነ ተዋጽኦ አላቸው። ሻለቃ ኃይሌ እኔ ደስ ብሎኝ ስራዬን እሰራለሁ፣ ከንጋቱ 10 ሰዓት እነሳለሁ፣ አይደክመኝም፣ እረካበታለሁ። ይሄ ነው ትልቁ ነገር፣ መርካቱ ነው። ጠዋት በ10 ሰዓት ሲነሳ እኮ እየበረደው ውርጭ እየገረፈው ከጅብ ጋር እየታገለ ቅድም pain ያልኳችሁ ነገር የእንጦጦን ተራራ ሲወጣ እንግዲህ ምናልባት ወደ 11 ሰዓት ላይ እነኛን ቅጠል ተሸካሚዎች ሊያገኝ ይችላል። አለበለዚያ ግን መከራውን እያየ ነው ይህን ሁሉ ውጤት ያመጣው። ስለዚህ እዛ መከራ ውስጥ pain አለ። እርካታው ደግሞ ምንድን ነው? ሜዳሊያዎቹን ይዞ እሱም እያነባ ሲያሸንፍ እኛም እያነባን አረንጓዴ ቢጫ ቀያችን ለብሰን ቦሌ ሄደን ስንቀበለው ነው። ይህ ትልቅ እርካታ የምንለው ይሄ ነው። ስለዚህ እንደየሰብእናችን የ coping style ኣችን ወይም የ coping mechanism ኣችን ይለያያል። ስለዚህ እንዳልኳችሁ ሁላችንም ትንሽ ትንሽ ነገር አለ። ስለዚህ threat የሚሆነው ግን ትዳራችን ላይ effect ካለው ያ ችግር ሰብእናችን ማለት ነው። አልፎ ተርፎም ደግሞ ትዳራችንን ወይም ደግሞ ቤተሰባችን ውስጥ ወደ ቀውስ የሚያመጣ አካሄድ ካለ ይሄ ፈረንጆቹ disorder የሚሉት ነው። የሰብዕና disorder ይባላል ወይም የሰብዕና ቀውስ ይባላል። ስለዚህ የቀውስ አይነቶቹ በጣም ብዙ ናቸው። ባለፈውም ለማንሳት ሞክረን ነበር። የተለያዩ ፈሪ የሚያደርገን የሰብዕና trait ይኖራል፣ ቀውስ ይኖራል። ደፋር፣ ከመጠን በላይ አላስፈላጊ የሆነ ደፋር የሚያደርገን የሰብዕና trait ወይም ቀውስ ይኖራል። እጅግ በጣም ራስ ወዳድ የሚያደርገን የሰብዕና trait ወይም ቀውስ ይኖራል። እጅግ በጣም ራስ ወዳድ፣ ይህንን አስተውላችኋል። አንዳንድ መሪዎች እጅግ በጣም ራስ ወዳድ ይሆናሉ። Extremely narcissistic ይሆናሉ። በራሳቸው ዙሪያ ብቻ የሚኖሩ፣ እኔ ብቻ ነኝ ተሰሚ፣ እኔ ብቻ ነኝ ውጤታማ፣ ሌሎቹ ገደል ይግቡ የሚሉ ከሆነ ወደ ቀውስ ሄደዋል ማለት ነው። አለበለዚያ ብዙዎቻችን narcissistic ነን። ምክንያቱም ራሳችን self centered ነን። የምናምረው፣ የምንዋበው፣ መታየት የምንፈልገው፣ የምንጸዳው እነኚህ ሁሉ ነገሮች እስከ trait ድረስ ያልደረሱ ግን በተወሰነ ደረጃ ሰብዕናችን ውስጥ የተመሳቀሉ የሚያስፈልጉን ጤናማ አካሄዶች ናቸው። ይህንን እንግዲህ ወደ እኛ ስናመጣው entrepreneurs የሰብዕና ችግር አለባቸው ወይ? No፣ ሊኖሩባቸው አይገባም። ወደ trait ኡና ወደ disorder ኡ ስላልገቡ ነው ውጤታማ የሚሆኑት። ምክንያቱም ይፈጥራሉ፣ ረጅም ጊዜ ይቆያሉ፣ ረጅም ጊዜ ስራ ይሰራሉ፣ ረጅም ጊዜ ideas ወይም ሀሳብን ያመነዥጋሉ። ያመነዠጉትን ሀሳብ ወደ ተግባር ይመነዝራሉ። ይሄ እንግዲህ አንዱ ነው። ሌላው ደግሞ ይኮርጃሉ። ሲኮርጁም በተገቢው መንገድ ነው። ምክንያቱም wheel ኡን ወይም ጎማውን reinvent አያደርጉ። ስለዚህ ያለውን ነገር ይጠቀሙና እዛ ላይ ያዳብሩና ወደ ምን ይመነዝሩታል? ወደ skill ኣቸውን ወደ የሚያስፈልገው ወደ ንዋይ ወይም ደግሞ ወደ ምርት ይመነዝሩታል። ስለዚህ ሻለቃ ኃይሌ ጥረቱን፣ ጥንካሬውን፣ እግሩንና አእምሮውን አንድ ላይ አድርጎ ወደ ምን መነዘረው? አሁን ወደ ደረሰበት ትልቅ achievement። ሰብዕናው ያደገበት ገጠር ነው ያደገው፣ ብዙ ቤተሰቦች መካከል ነው የወጣው። ስለዚህ እዛ ብዙ ቤተሰቦች መካከል ሲወጣ ምንን ተምሯል? የሰብዕና ግንባታው ላይ የእሱ እናት፣ የእሱ አባት፣ አካባቢው፣ ያደገበት አካባቢ፣ ቤተሰቦቹ፣ ወንድም እህቶቹ ሁሉም እሱ ላይ ተዋጽኦ አድርገዋል። አዲስ አበባ ከመጣ ደግሞ በወጣትነቱ በሚያድግበት ጊዜ 21 እስኪሞላው ድረስ ያለው እድገት በሙሉ ለሰብዕናው አስተዋጽኦ አድርጓል ማለት ነው። በዚህ ሂደት ውስጥ ግን የራሱ ብሎ ያለው አሁን ድረስ ይዞት የመጣው ደግሞ ሰብዕናው ለምን ረድቶታል? እንዴት አድርጎ ነው ችግሮችን የሚቋቋመው? ይሄ ልታነቡም ትችላላችሁ ወደፊት። Coping style የሚባላል፣ coping mechanism። እያንዳንዳችን ሰዎች coping style ኣችን ወይም coping mechanism ኣችን ይለያያል። እያንዳንዳችን ደካማ coping style ሊሆን ይችላል። ለምን? ለምሳሌ አንዲት ምሳሌ ሰጥና ወደሚቀጥለው ሄዳለሁ። አንዲት ሴት መርካቶ ሄዳ ቦርሳዋን አንጠልጥላ ስትሄድ ድንገት አንዱ ጩልፋት መጥቶ ነጥቋት ቢሄድ ምንድን ነው የምታደርገው? ያላት ነገር እየየ ማለት ነው። ወይም ደግሞ ቁጭ ብላ እድሏን መርገም ነው። አልቅሳ ወደ ቤቷ መሄድና ምን ታደርጋለች? ሁለተኛ መርካቶ የሚባል ሀገር በአካባቢ አልሄድም ማለት ነው። ይሄ avoidant የሆነ coping style ይባላል። ስለዚህ እቺ ሴት ሁልጊዜ መርካቶን አልደርስበትም ብላ ለአንዴና ለመጨረሻ ጊዜ ምላ ትቀራለች። ይሄ ጠንካራ የሆነ coping style አይደለም፣ ደካማ የሆነ coping mechanism ነው። ሌላዋ ደግሞ ሰዎች ይመጡና ወሰዱብሽ፣ በቃ ለትራንስፖርት እንጂ ለበጎ ነው ይሏታል። በጎ ነው በቃ ምንም ተፈርዶብሽ፣ ከዚህስ በላይ ቢሆን እኔ መገመት አልችልም። ያነገተችውን ቦርሳ ከመወሰድ ሌላ መርካቶ ምንድን ነው ሊያጋጥማት የሚችለው? ሰዎች በቃ ለበጎ ነው ትባላለች፣ ለበጎ ነው ትላለች። ይሄም ደካማ የሆነ coping mechanism። ሌላውና ጠንካራ ሊሆን የሚችለው coping mechanism እቺ ሴትዮ ንብረቴ ጠፍቷል፣ ተወስዶብኛል፣ እዛ ውስጥ ብዙ document ኦች አሉኝ፣ ስለዚህ በአስቸኳይ የት መሄድ አለብኝ? አራተኛ ፖሊስ ጣቢያ ሄዳ ታመለክታለች። ቢያንስ ንብረቶቿ ገንዘቦቹ ባይገኙ ሌሎቹ ነገሮች በተለያየ መንገድ ሊገኙ ይችላሉ። ይሄ ደግሞ እንደዚህ አይነት coping style ጤናማ የሆነ problem solving የሆነ coping style እንለዋለን። እና ችግሮችን የምንቋቋምባቸው መንገዶች ልክ ከሰብዕናችን ጋር በተያያዘ ሁኔታ ይሄዳሉ። ስለዚህ entrepreneurs ሰብዕናቸው የሰብዕና ችግሮች ያጋጥማሉ። Yes፣ አንዳንድ ጊዜ ሊያጋጥሙ የሚችሉት ምንድን ነው? እጅግ በጣም ራስ ወዳድነት የሆነ ሰብዕና ሊያጋጥም ይችላል።
እጅግ በጣም ይሄ የተለያዩ ሰብዕናዎች አሉ። እጅግ በጣም ራስ ወዳድነት፣ ከዛ ጋር በተያያዘስ ትንሽ antisocial የሆነ ራስ ወዳድነት ሊያጋጥም ይችላል። ምክንያቱም አንድ ለምሳሌ ነጋዴ ንግዱን የሚያገኘው ህገወጥ በሆነ መንገድ ከሆነ፣ ከጠረጴዛው ስር እየተሽለከለከ ከሆነ፣ በሌሎች expense ከሆነ፣ ሌሎቹን እየጎዳ ከሆነ፣ ሌሎቹ ስራቸውን እንዲያጡ ንብረታቸውን እንዲያጡ ከሆነ፣ የ political affiliation ኑን loyalty ውን ተጠቅሞ ከሆነ ይሄ በጣም ህብረተሰቡንም የሚጎዳ ከሰብዕና ጋር የተያያዘ ብልጣብልጥነት ችግር ሊሆን ይችላል። ይሄ trait አልፎ ተርፎም ወደ ቀውስነት የሚመራበት ጊዜ ይኖራል። ስለዚህ እንደዚህ እንደዚህ አይነት ነገሮች በእርግጥ ሊያጋጥሙ ይችላሉ። ሁለተኛው ጥያቄ አሁን እየተነጋገርን ያለነው ከስራ ፈጣሪዎች ወይም በስራ ፈጠራ ተነሳሽነት ላይ ካላችሁ ወይም እንደ ትልልቆቹ እዚህ ከፊቴ እንዳሉት እዛም እንዳሉት ትልቅ ደረጃ ላይ እንዳሉት የእነሱን የስራ ልምድም ጭምር ነው እየተካፈልን ያለ ነው። የተለያዩ አይነት የስራ ፈጣሪዎች ወይም entrepreneurs ብዙ ያስባሉ፣ ብዙ ይጨነቃሉ፣ ረጃጅም ሰዓቶችን ያሳልፋሉ። ፈጠራ ነው፣ ስራ ነው፣ ትጋትን ይፈልጋል። እንደተባለው በ8 ሰዓት ብቻ ላይበቃው ይችላል። 10 ሰዓት ስሩኝ ሊል ይችላል። ከዛም በላይም መገልገልን ይፈልጋል። በሂደት ግን በዚህ ውስጥ ግን የሚያደናቅፉ በጣም ብዙ ነገሮች አሉ። ቅድም ሰብለ ስትናገር በተለይ ግጭትን በተመለከተ አንድ ትልልቅ ነገሮችን ነግራችሁ ነበር። ስራ ፈጣሪዎችም ሆነ entrepreneurs ወይም ሁላችንም በአጠቃላይ emotionally intelligent መሆን መቻል አለብን። ስለዚህ እሷ ደጋግማ ያለችውን ነገር take home ነው ለእናንተ። ስለዚህ መጀመሪያ ራሳችሁን በሚገባ ራሳችንን ማወቅ አለብን። መስፍን ማን ነው? መስፍን ከማን ጋር ነው የሚኖረው? መስፍን እንዴት ነው communicate የሚያደርገው? Communication skill ኣችን ምንድን ነው? ብዙ ጊዜ እኛ ኢትዮጵያውያኖችን የሚጎዳን ነገር ምንድን ነው? የ communication skill ኣችን በጣም ደካማ ነው። Communication skill ማለት ጥሩ አማርኛ መናገር ወይም ጥሩ እንግሊዝኛ ወይም ጥሩ የራስን አፍ መፍቻ ቋንቋ አቀላጥፎ መናገር ማለት አይደለም። Communication skill ማለት የተሻለ ተግባቦት ከዙሪያችን ካሉና ከዙሪያችንም beyond ዙሪያችን ካሉት ጋራ የተግባቦት አቅም ማለት ነው። ይሄ በጣም ወሳኝ ነገር ነው። ይህንን ካደረግን በማህበራዊ ህይወታችን ራሳችንን manage በማድረግ ይሄ በጣም ሊጠቅመን ይችላል። የአእምሮ ጤና እክል የሚባለው ነገር ብዙ ጊዜ የሚያጋጥመው ምንድን ነው? ከዚሁ ከሙያውና ከኃላፊነት ጋር በተያያዘ ብዙ አደናቃፊ ነገሮች ያጋጥማሉ። ቀደም ብዬ እንደተናገርኩት የሰብዕና trait ካለን ወይም ደግሞ ከሰብዕና trait ኡም አልፎ ወደ ቀውስ የሚሄድ ችግር ካለ ለዛ መፍትሄ መፈለግ እንጀምራለን። ብዙ ጊዜ ስራ የት ነው የሚገኘው? እኔ ኃይሌን እንኳን በዛ አልጠረጥረውም። ስራ የሚገኘው idea የሚመጣው ማታ ማታ ነው። ማታ ማታ ደግሞ ምን አለ? ጓደኞች አሉ። ጓደኞች ጋር ምን አለ? መጠጥ አለ፣ ጨዋታ አለ፣ ሙዚቃ አለ። እዛ ውስጥ ያለው ተግባቦት በጣም ደካማ ነው። ለምን? የአልኮል ተጽዕኖ አለበት ወይም ሌሎች substance ኦች ተጽዕኖ አለበት። ስለዚህ ብዙዎቻችን የምንደበቀው በዛ ተጽዕኖ ስር ነው የሚሆነው። ቀን ከሆነ ሻለቃ ኃይሌን ረጅም ሰዓት ወስዶ ማነጋገር ይኖራል። ረጅም ሰዓት ግንኙነታችን ውስጥ ማንነታችን በተወሰነ ደረጃ ሊጋለጥ ይችላል። ማታ ከሆነ ግን ጨለማው ብቻ አይደለም፣ dim የሆነው መብራት ብቻ አይደለም። እዛ ውስጥ ያሉ ተቀጣጣይ ነገሮች ምን ይሆናሉ? ለተግባቦታችን የተሻለ መስሎ ይታየናል። በዛን ጊዜ ስራ እናገኛለን። በዛ ጊዜ የምናገኛቸው ስራ ምን አይነት ጠቃሚዎች ናቸው የሚለውን ነገር ደግሞ ሁላችንም ብዙዎች ሰዎች የምናውቀው ነው የሚሆነው። ስለዚህ በአጠቃላይ የተለየ የአእምሮ ህመም ወይም የአእምሮ እክል ከሌላው ህብረተሰብ በተለየ ሁኔታ አይታይም። ግን ከአልኮል ጋር በተያያዘ ወይም ደግሞ በአጠቃላይ ከ mood ባለፈው አንስተነው ነበር። ይሄ mood ብዙ ጊዜ mood disturbance ያላቸው ሰዎች ወይም ደግሞ bipolar የምንላቸው ሰዎች በጣም ፈጣን ናቸው፣ ወይም ደግሞ በጣም ዝግ ያለ ሁኔታ የሚከሰትባቸው ጊዜ ይኖራል። ፈጣን በሚሆኑበት ጊዜ 2 ሰዓት 3 ሰዓት ይተኙና የተረፈውን 21 ሰዓት 19 ሰዓት ይሰራሉ። በዚህ ጊዜ በጣም ፈጣኖች ናቸው። በዛ ጊዜ በጣም ውጤታማ ናቸው። ምክንያቱም አይተኙም። ከተወሰነ ጊዜ በኋላ ደግሞ ያ mood የሚባለው ወይም ስሜት የሚባለው ነገር ተምዘግዝጎ ይወርዳል።
በዛን ጊዜ ብዙ ጉዳቶች ሊከሰቱ ይችላሉ። ነገር ግን ይሄ ነው የተባለ የሚያመላክት ጥናት entrepreneur ኦች በተለየ ሁኔታ ከሌላው general population ወይም ደግሞ ጠቅላላው ህብረተሰብ ከምንለው በተለየ ሁኔታ ደግነቱ ችግር አለባቸው ተብሎ አይገመትም። ነገር ግን እንዳልኩት ደጋግሜ የምለው substance የሚባለው ነገር በተለይ በአሁኑ ሰዓት በሀገራችን በጣም አደናቃፊ እየሆነ ነው የመጣው። ምክንያቱም ስራዎች የሚሰሩት ማታ ከሆነ፣ partners የሚገኙት ማታ ከሆነ ይሄ በጣም ጎጂ ነው። በተለይ ለወንድ ስራ ፈጣሪዎች፣ ለወንድ entrepreneurs። ያ ማለት ሴቶች በዚህ ነገር አይጠቁም ማለት አይደለም።
ወደ እጩ ዶክተር ሰብለ ኃይሉ እንሂድ። Thank you ፕሮፌሰር። ሰዎች የስኬት ደረጃ ጋር ሳስተያዩ አሁን ያለሁበት ደረጃ ጥሩ ነው፣ እኔ ግን የሚሰማኝ ለሁሉም ነገር እንደረፈደ ነው እና ህይወቴ ሁሌም ጥድፊያ ውስጥ ነው፣ ውስጤ እረፍት የለም፣ ለሁሉም ነገር የረፈደ የመሸ ይመስለኛል። ምንድን ነው ይሄ? በመካከሉ ግን አትሌት ኃይሌና ቤቲ ለፕሮፌሰርና ለሰብለ የምትጠይቋቸውን ጥያቄዎች አዘጋጁ። አንዳንድ ጥያቄ እንድጠይቁ እድል ሰጣችኋለሁ። ከ audience ደግሞ ከታዳሚ የጥያቄ ካላችሁ ጥያቄዎቻችሁ ተልከዋል፣ የተሰበሰቡ ነው። መላክ የምትፈልጉ ሰዎች ቶሎ ቶሎ በሉ። አንድ ሁለት ጥያቄ ደግሞ ከእናንተ እንወስዳለን።
እሺ፣ ጥሩ ጥያቄ ነው። ሁለት ነገሮችን ነው እዚህ ጋር ያየሁት። አንደኛ ከጊዜ አጠቃቀም ወደ 40ዎቹ መጀመሪያ ላይ ነኝ፣ ግን ያለው የደረስኩበት ደረጃ ከሌሎቹ ሲተያይ የኔ ደህና ነው፣ መጥፎ አይደለም። ግን ለእኔ ለራሴ ለውስጤ ግን ስገመግመው በቂ ነው ብዬ አላስብም። ስለዚህ እጨነቃለሁኝ። ምንም እዚህ ግባ የሚባል ስኬት ነው ብዬ ብዙ ራሴን አልቆጥረውም። ስለዚህ በዚህ እጨነቃለሁ ነው። አንደኛ ይሄ ከጊዜ ጋርም አብረን አያይዘን መናገርም እንችላለን። ብዙ ጊዜ ጊዜን እንደባከነ የምናስብ ሲሆን ስለ ጊዜ ያለን አስተሳሰብ ትንሽ ባነሳው ደስ ይለኛል። ምክንያቱም ጊዜ ከጭንቀትና ከውጥረት ጋር ደግሞ አብሮ የሚሄድ ነገር ስለሆነ ጊዜ አለፈ ብለን የምንለው የትኛው ጊዜ ነው? ጊዜ በአንድ አቅጣጫ የሚሄድ በተለምዶ የጊዜ አስተዳደር እንላለን አይደል? Time management እንላለን። ነገር ግን time ን manage ማድረግ አይቻልም አይደል? አይቻልም ማለት ምክንያቱም በእኛ እጅ ቁጥጥር ስር ውስጥ ያለ ነገር ስላልሆነ በአንድ አቅጣጫ ብቻ የሚሄድ ክስተት ነው። ያንን ጊዜ ግን ሰዎች manage ማድረግ የምንችለው ምንድን ነው ነው? ሰዎች manage የምናደርገው የምናስተዳድረው በእጃችን ውስጥ ያለ ነገር ነው። ጊዜ በእኛ ቁጥጥር ውስጥ አይደለም። ጊዜን ወይ እንጠቀመዋለን ወይ እናጣዋለን አይደለ? Either you use it or lose it ይላሉ አይደለ ፈረንጆች። እና ጊዜያችንን ግን እንዴት እንደምንጠቀም ከምን ጋር ነው የምናያይዘው? ከስራችን ጋር። ስለዚህ manage የምናደርገው ስራችንን ነው እንጂ ጊዜያችንን አይደለም ማለት ነው። በሌላ አነጋገር ያልተጠቀምንበት ጊዜ ይቃጠላል። ስራችንን ነው manage የምናደርገው ማለት ነው። ስለዚህ ስራዬን በትክክል manage እያደረግኩት አይደለም ወይ ነው። ምክንያቱም በትክክል evaluate ማድረግ ያስፈልጋል። ይሄ ነገር ከሰዎች ጋር ሲወዳደር ጥሩ ነኝ ብለን ስንል አንደኛ መወዳደሪያችን መስፈርቱ ምንድን ነው ነው? Really የኛ ስኬት እና የኛ ጥሩ ነኝ ብሎ ለማለት የሚረዳን ነገር መስፈርቱ የሰዎች ስኬት ነው ወይንስ እኛ ካቀድነው እቅድ ጋር ሲነጻጸር የደረስንበት ደረጃ ነው? እና ይሄ በጣም ወሳኝ ነገር ነው። ብዙ ጊዜ ከሰዎች ጋር ራሳችን የምናወዳድር ከሆነ ምን ይሆናል? አንዳንዶቻችን የበታችነት ስሜት ይሰማናል። አንዳንድ ጊዜ ደግሞ አንዳንዶቻችን ደግሞ የበላይ የሆን ሊሰማን ይችላል። ነገር ግን ማህበራዊ አለመወዳደር አይቻልም። በአንድም በሌላም በኩል ራሳችን ልናወዳድር እንችላለን። ብዙ መስፈርቶች ግን ትክክለኛ መስፈርት ላይ ራሳችንን አወዳድረን ትክክለኛ ሚዛን ያልሆነ ነገር ላይ ወጥቼ ይሄ ክብደቴ 200 ነው ብል ትክክል ይሆናል? አይሆንም፣ አይሰራም። ስለዚህ ትክክለኛ ሚዛን ነው ወይ መጀመሪያ ስኬትን የለካንበት ሚዛኑ ትክክል ነው ወይ የሚለውን ነገር መጀመሪያ ማወቅ ያስፈልጋል። ስለዚህ መስፈርታችንን አንደኛ መመዘን ከሰው ጋር በማወዳደር ነው ወይንስ እኛ ካለን potential፣ ካለን እውቀት ደረጃ፣ ካለን የገንዘብ ደረጃ፣ ካለን የእድል አጋጣሚ፣ መልካም አጋጣሚ መስራት የምንፈልገው ነገር አቅደን አለማሳካታችን ነው ያንን አንሷል ብለን እንድንል ያደረገን። ስለዚህ መጀመሪያ መስፈርቱን ማህበራዊ ንጽጽር ጋር ነው ወይንስ ከኛ ካለን ነገር ጋር ነው የሚለው ነገር ማወቅ አስፈላጊ ነው። ሁለተኛ ጊዜን አጠቃቀማችንን ብለን በአጠቃላይ ብንወስደው የስራችንን የእቅዳችን ሁኔታ ምን ይመስላል? እቅዳችን በትክክል ተግባራዊ የሚሆን ነገር ነው የምናቅደው። የረጅም ጊዜ እቅድ አለን። እሱንስ ደግሞ revise እናደርገዋለን። ምክንያቱም ነገሮች ብዙ ጊዜ ይለዋወጣሉ። ስለዚህ አንደኛው adaptability፣ flexibility፣ እነዚህ ሁለቱ በጣም ወሳኞች ናቸው። ከጊዜው ጋር የሚመጥን ነገር ራሳችንን ለጊዜው የሚመጥን እያደረግን እያስተካከልን መሄድ ጤናማነታችንን ከሚወስኑ ነገሮች መካከል የሚመጥኑ ነገሮችን ራሳችንን እያስተካከልን መሄድ ነው። ስለዚህ flexible መሆን እና adaptable መሆን ከዚህ ነገር ጋር ይታደገናል ማለት ነው። ሌላው ኃይሌና ቤቲ ያሉትን ማንሳት እፈልጋለሁ። ምንድን ነው ደስተኛ እንዳንሆን የሚያደርገን? Balance አለማድረግ። ቤቲ አሁን balance አንስታለች። Balance በጣም ወሳኝ ነገር ነው ብዬ ነው የማስበው። የስኬታችን በአንድ ነገር ብቻ መለጠጥ፣ balance ኡ ያልጠበቀ እድገት ዘላቂነት የሆነ ስኬታማ አያደርገንም። ስለዚህ የምን balance፣ የትኛውን ሚዛናዊነት ብለን ብንል ደግሞ አካላዊ ጤንነታችንን፣ የአእምሮ ጤንነታችንን፣ የስነ ልቦና ጤንነታችንን፣ ማህበራዊ ጤንነታችንን እና እንዲሁም ደግሞ ቅድም ያነሳችው ነገር ትርጉም አለው ወይ፣ ይሄ ነገር ትርጉም ያለው ህይወት፣ መንፈሳዊ ነገሩን ደግሞ ስናየው ለእኛ ትርጉም የሚሰጠን ነገር ነው ወይ የሚለውን ነገር፣ ማህበራዊ ህይወት ሁሉንም ሚዛኑን ጠብቆ የሚሄድ አይነት ስኬታማነት በስራ ብቻ አድርገን ከወሰድነው በኋላ አንዱ ነገር ተለጥጦ አድጎ ሌላውን ነገር ሁሉ ሲጎዳብን እናገኘዋለን። ስለዚህ ነው ይሄንን የስኬታማነትን መስፈርቱን በአንድ ስራ ብቻ ሳይሆን ሚዛናዊነትን በጠበቀ መልኩ ካደረግነው፣ ከዛ መስፈርታችን ትክክል ነው ወይ የሚለውን ካየነው እና ካለን እነዚህ ነገሮች በትክክል juggle ካደረግን እና በትክክል ካደረግን ከዛ ጋር አብሮ ይሄዳል ብዬ አስባለሁ። ስለዚህ ጭንቀቱ ከምን ጋር ነው? Really ይሄ ጭንቀት ትክክለኛ ጭንቀት ነው? የሚያስጨንቅ ጭንቀት ነው ወይንስ imaginary ነው? አንዳንድ ጊዜ እኮ የምንጨንቃቸው ጭንቀቶች አእምሯችን የፈጠራቸው መሆን አለበት ብለን በምናስበው ነገር ላይ ነው እንጂ ገሃዱ ዓለም ላይ ያለው ነገር አስጨንቆንም ላይሆን ይችላል። ስለዚህ እኛ የፈጠርነው ጭንቀት ነው የሚለው ነገር መመዘን ያስፈልጋል ማለት ነው። እና 40ን ያለፍን አንዳንዶቻችን ብዙ እንደ ትልቅ እድሜ ነው ብለን አናስብም ማለት ነው። ማለት ብዙ መስራት የምንችልበት፣ ብዙ ማደግ የምንችልበት፣ ብዙ ህይወትን አሁንም መግፋት የምንችልበት ነገር ነው። ግን ሚዛናዊነቱን የጠበቀ ነው ወይ? ትርጉም ያለው ነው ወይ? የምናደርጋቸው ነገሮች የምንፈልጋቸውን ነገሮች ያመጣሉ ወይ? አንደኛው ይሄ ነው። ሌላው ደግሞ really ምንድን ነው የምንጠብቀው? Realistic ነው ወይ? የምንፈልገው ነገር በሰው አቅም፣ በሰው ጊዜ፣ በሰው ችሎታ፣ በሰው በራሴ ማለት ነው። እንግዲህ ይሄንን የጠየቀው ሰው በእኔ ውስጥ ማድረግ የምችለው እና ወይስ ከልክ በላይ ራሴን ቆልዬ ይሄን ማድረግ ነበረብኝ እያልን ልንወስደው ነው። ኃይል ያለውን እዚህ ጋር ነው የምጨምረው። Really ነገርን ቀለል ማድረግ ለአእምሮ ጤንነት በጣም ከሚረዱ ነገሮች መካከል ነው። አካብደን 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 ሁሉ ነገር በላይ ከቆለልነው ምን ያደርገናል? እኛ ላይ ጫና ይፈጥርብናል። እኛ ላይ ከአቅም በላይ የሆነ መሸከም ከምንችለው ትከሻችን፣ ሰውነታችን፣ ህይወታችን ከሚሸከመው በላይ ልናደርገውና ጫና ልንፈጥርበት እንችላለን። ስለዚህ balance አስፈላጊ ነው። ህይወትን ቀለል አድርጎ መውሰድ አስፈላጊ ነው። በትክክለኛ ሚዛን ላይ ነው ወይ የሚለውንም ይሄንን ማየት አስፈላጊ ነው። የራስንም ሁኔታ ማገናዘብ ለዛ ይረዳል ብዬ አስባለሁ። ይሄንን ካደረግን ጭንቀታችንን በትክክል ይቀንሰዋል ብዬ አስባለሁ።
በጣም እናመሰግናለን። አሁን ወደ entrepreneur ኦቹ ጥያቄ ነው የምንሄደው። ከቤቲ ጀምር። ቤቲ፣ አንድ ወይም ሁለት ጥያቄ ለባለሙያዎቹ።
እኔ ማንሳት የፈለግኩት ይህንን የነበረውን በፊት የነበረውን session ኦች ለማየት ሞክሬያለሁና መቼም አላመሰገንኩም፣ ግን ቴዲ እና whole team ማመስገን እፈልጋለሁ ስላነሳችሁት ስለዚህ ትልቅ topic። እና ባለፈው የቀረልኝ ነገር ምን ነበረ? ስለ burnout፣ አይምሮ burnout ሲያደርግ ስለሚፈጠሩ ባህሪያት በራሴና አጠገቤ ባሉ ሰዎች ላይ እነዛን ባህሪያት አይ ነበር። የአይምሮ ዝለት የሚያመጣቸው አንደኛው ነገር የነበራችሁ ካላችሁ ታስታውሳላችሁ፣ ግን ያልነበራችሁ ደግሞ ወይ ያላያችሁ ካላችሁ የአእምሮ ዝለት፣ ቁጣ ቁጣ ማለት፣ ሰውን ሁሉ በቁጣ መልከፍ፣ ደስተኛ አለመሆን፣ መነጫነጭ የሚያመጣው ነገር ነው። እንግዲህ ይሄ ከስራ ብዛትም ከምንም የሆነ ሊሆን ይችላልና ጥያቄ ይሄ የአእምሮ ዝለት ቶሎ በሕክምና የሚድን አይነት ነው ወይ ወይንስ የሰውየውን የመቀበል ወይንም ለመለወጥ ያለውን ፍላጎት ይወስነዋል ወይ የሚለውን ለመጠየቅ ነው የፈለግኩት። አመሰግናለሁ።
ፕሮፌሰር፣ ላንተ ነው ይሄ ጥያቄ። የአእምሮ ዝለት በቶሎ የሚድን ነገር ነው ወይ? አብረህ ከዚህም ጋር አንድ ልትመልስልን የምትችለው የአእምሮ እክሎች በሙሉ በመድኃኒት ብቻ ነው ወይ የሚድኑት? ብዙ ሰዎች ፍርሃት አለን፣ መድኃኒት ውሰዱ ይሉናል፣ ስለሆነ አንሄድም ብለው ጥያቄ ስለላኩልን የአእምሮ ዝለት ግን ቶሎ መዳን ይችላል ወይስ በሰውየው ላይ depend የሚያደርግ ጉዳይ ነው? አሁን ወደ ሀይሌ ጥያቄ ደግሞ እንሂድ። ሀይሌ፣ አንድ ጥያቄ ለባለሙያ መጠየቅ የምትፈልገው?
ፕሮፌሰር፣ ይሄ የአእምሮ ህመም stage ኡ እንዴት ነው? ምንድን ነው? አንድ ሰው አእምሮ ተዛብቷል፣ ታውኳል፣ ሕክምና ያስፈልገዋል ወይንም ደግሞ psychiatrist whatever፣ ምንድን ነው የሚሰጠው ምልክት? ምን አይነት stage ላይ ነው ሕክምናም treatment ም whatever የሚያስፈልገው የሚለውን እንድትመልስ። ሰብልዬ ደግሞ እንድትመልስልኝ የምፈልገው አንድ ሰው ስኬታማ ሆነ የሚባለው ምን ሲያገኝ ነው?
Thank you ሀይሌ። ወደ ፕሮፌሰር እንሂድ። እሺ።
እሺ፣ በጣም አመሰግናለሁ። ጥሩ ጥያቄ ነው የጠየቁት። የአእምሮ ዝለት burnout ምንድን ነው? ይህንን ነው እኛ ስለ አእምሮ ስንነጋገር ባሉት ሁለት session ኦች ካለፈውና በዛሬው ዕለት የምንነጋገረው። አካል ብዙ ሰርቶ ሰርቶ ይደክማል። ሻለቃ ኃይሌ ዛሬ ካሉት የ10,000 ሯጮች ጋር ብናወዳድረው ስንት ሮጦ እንደሚገባ ራሱ ሊነግረን ይችላል። 26 እና 20 ምናምን ደቂቃዎች እንዳልገባ አሁን ሩጥ ቢባል በጣም በሚገርም ሁኔታ በጥሩ ውጤት ሊሮጠውና ሊጨርሰው ይችላል። ነገር ግን ከነኛ ከተወዳዳሪዎቹ ወይም ከዓለም record holders እኩል ይሮጣል ብዬ አላስብም። ስለዚህ ምንድን ነው፣ አካልም ልክ እንደ እድሜያችን ሁሉ ምንድን ከእድሜያችን ጋር ምን ይሆናል? Performance ኡ የተወሰነ ደረጃ እየቀነሰ ይሄዳል። አቅምን ማወቅ የሚያስፈልገው እዛ ላይ ነው። አእምሮም ይዳብራል ይዳብራል። ጥንቃቄ ካልተደረገለት እንደዚሁ በተወሰነ ደረጃ የ40 ዓመቶቹን እናንተን 30 ዓመት የ20 ዓመት ወጣቶችና እኔ 60ውን ጨርሼ ወደ 70 እየተንደረደርኩ ያለሁትን ሰው አእምሮ እኩል ማወዳደር አይቻልም። በእርግጥ ቅድም እንደነገርኳችሁ አእምሮ አይቆምም፣ መዳበሩን እየቀጠለ ይሄዳል። የእኔ አካላዊ አቅም እየቀነሰ መጥቷል። ነገር ግን አእምሮዬ በተወሰነ ደረጃ እየጨመረ ይሄዳል። ፍጥነት ግን እናንተ ጋር በጣም ከፍተኛ ነው። አካላችሁ ፈጣን የሆነውን ያህል አእምሯችሁም ፈጣን ነው። ዝለት የሚባለው ነገር ግን የግድ አንድ ሰው 40 ዓመት መንግስት ቤት ወይም በንግድ ላይ ስለቆየ ይዝላል ማለት ሳይሆን በድንገት ባልታሰበ ሁኔታም ሊዝል ይችላል። Burnout ሐኪሞች ያጋጥሙኛል። 3-4 ዓመት ከሰሩ በኋላ ሕክምናው እጅ እጅ ይላቸዋል፣ ይደክማቸዋል፣ በሽተኛውን ማስተናገድ ያቅታቸዋል፣ በትክክል መመርመር ያቅታቸዋል። በግድ እየተጎተቱ ስራ ነውና ሊቀጥሉ ይችላሉ። ውጤታማ ግን አይሆኑም። ስለዚህ አንድ የሕክምና ባለሙያ 4 ዓመት፣ 5 ዓመት፣ 6 ዓመት ሰርቶ ሊደክመው ይችላል። በአንጻሩ ደግሞ 30 እና 40 ዓመት የሰራ ሐኪም በዛው በነበረበት ትህትና በዛው የነበረውን ክህሎት የበለጠ አዳብሮ ሊቀጥል ይችላል። ስለዚህ ልክ አካላችን በተለያየ ጊዜ እንደሚደክም ይህንን ሻለቃ ኃይሌ በጥሩ ሊያስረዳን ይችላል። ሯጮች ከሱ ጋር የሮጡ ሰዎች እኛም ማራቶን ላይ የምናውቃቸው አንድ ጊዜ ብቻ ወርቅ አምጥተውልን የጠፉ አሉ። ምንድን ነው ይሄ? የአካል ዝለት ነው። አልቀጠሉበትም። ለምንድን ነው ያልቀጠሉበት? Well, discipline ኑ፣ በጣም ብዙ factor ኦችን መናገር እንችላለን። ልክ እንደዛ ሁሉ አእምሮም በድንገት ሊዝል ይችላል። ነገር ግን አእምሮ በድንገት እንዳይዝል ጥንቃቄ ይፈልጋል። አሁን እዚህ ሲናገሩ እህቴና ወንድሜ ሁለቱ entrepreneurs አንደኛቸው በጣም ረጃጅም ሰዓት ይሰራሉ፣ እሰየው፣ አይደክማቸውም፣ እሰየው፣ እንዲያውም ይረኩበታል፣ እሰየው። ሌላዋ ደግሞ የራሳቸውን pace ጠብቀው ይሰራሉ። ነገር ግን አካል በየጊዜው ሻወር እንደምንወስደው፣ የተለያየ ምግብ እንደምንመገበው፣ ራሳችን በደንብ እንደምንጠብቀው፣ ከአደገኛ ወደ ውስጥ ከሚገቡት ነገሮች አካላችን እንደምንጠብቀው ሁሉ አእምሯችንም ልክ እንደዛው አይነት ጥበቃ ይፈልጋል። አእምሯችን በየጊዜው rehabilitated መሆን አለበት። በየጊዜው መታገዝ አለበት። እዚህ ውስጥ ሃይማኖት ያግዘናል፣ እምነታችን ያግዘናል፣ spirituality መንፈሳዊነት ያግዘናል። እዚህ ውስጥ ዙሪያችን የከበበንን የሚረብሽ በየቀኑና በየሰከንዱ ወደ አእምሯችን የሚገባውን መርዝ አስቡት። Social media በየሰከንዱ Social media ን እዚህ ስትከፍቱ የምታዩት አእምሯችን የሚረብሽ ነው፣ የሚያስጨንቀን ነው፣ የሚወጣጥረን ነው። በእያንዳንዱ ሰከንድ ስትከፍቱ breaking news ነው የምታገኙት፣ ሰበር ዜና ነው የምታገኙት። ያ ሰበር ዜና ወደ አእምሯችን በሚገባበት ጊዜና በተገቢው መንገድ የአእምሯችን ሊያስተናግደው ካልቻለ ምንድን ነው የሚያስቀረው? Toxin ነው፣ መርዝ ነው። አእምሮውን የሚመርዘው መርዝ ነው እዛ ውስጥ የምናስቀረው። ስለዚህ ምንድን ነው እነኚህ መርዞች ሲጠራቀሙ አንደኛ ያለ ጊዜ ዝለት ሊከሰት ይችላል። አለበለዚያ ደግሞ ከጊዜ ጋር የተያዘ ዝለት ሊከተል ይችላል። ለዚህ ነው ሁልጊዜ ነው የምንላለው፣ ብዙ ጊዜ የተለያዩ ኃላፊነት ቦታዎች ላይ ቆይቻለሁ እና እንደ ህግ ምን ህግ አለኝ? አንድ ኃላፊነት ቦታ ላይ ከ5 ዓመት በላይ አልቆይም። አምስተኛውን ዓመት ስዘል አዲስ ሀሳብ ይጠፋብኛል። አንቱ እየተባልኩ ልቀጥል ይችል ይሆናል፣ ግን አዲስ ሀሳብ የለኝም፣ ጨርሻለሁ። ስለዚህ ብዙ ጊዜ resign አደርጋለሁ፣ resignation አቀርባለሁ። እስቲ ደግሞ ወደ ሌላው ቦታ። ስለዚህ ሻለቃ ኃይሌ ምን ያደርጋል? ሮጠ ሮጠና ከዛ በኋላ ወደ ሌላ ስራ ገባ። ስራዎቹን diversify ያደረጋቸው። I think ወይዘሮ ቤተልሔም እንደዛ ነው የምታደርገው። ስለዚህ ስራዎቹን diversify ባደረግናቸው ቁጥር ምንድን ነው ያንን ዝለት ለመቋቋም ይረዳናል። ስለዚህ ይሄ ዝለት የሚባለው burnout የሚባለው ነገር በጣም የራሱ የሆነ ጥንቃቄ ይፈልጋል። ስለዚህ ወይዘሮ ቤተልሔም እንዳሉት የዝለት ምልክቶቹ ማለት ምንድን ነው? አእምሮ መድከም ነው፣ ስራውን መጥላት ነው። አስጠላኝ፣ በቃ ጠዋት ቀደም ብዬ ሰራው የነበረውን ነገር አሁን መስራት አልፈልግም፣ ወደዛ መሄድ አልፈልግም። ስለዚህ በቃ lately ያን ወድጄ የምሰራውን ነገር፣ passion የምሰራውን ነገር አሁን እየሰራሁት ነገር አይደለም። ስለዚህ ምንድን ነው ማድረግ ያለብን? ሕክምና ከሆነ ሕክምናዬን ትቼ ጋዜጠኛ ሆናለሁ ማለት አይደለም። ወይ break ወስዳለሁ ወይም ደግሞ ለጊዜው በመጠኑም ቢሆን በተወሰነ ደረጃም ቢሆን diversify አደርጋለሁ። ስለዚህ ኃላፊነት ላይ ነበርኩ እኔ። መንግስት ሆይ ይህንን ስራ ከዚህ በላይ መስራት አልችልም፣ አዲስ ሀሳብ ማምጣት አቅቶኛል። እንግዲህ ይህንን ስንቶቻችንን የምናደርገው በሀገር ደረጃ የምታዩት ነው። ስለዚህ የለም። ስለዚህ እስቲ ወደዚህ ቦታ ልሂድና እዛ ቦታ ብሰራ ይሻላል። Self awareness የሚባለው እኮ ይሄ እኮ ነው። ራስን ማወቅ፣ የት ጋ ነው ያለሁት፣ የኔ አእምሮ ያለበት ደረጃ ምንድን ነው ብሎ ማወቅ ይሄ ነው። ስለዚህ ዝለትን በዚያ ደረጃ መቆጣጠር ይቻላል። ስለዚህ more spiritual በሆን ቁጥር፣ የአእምሮ ጥበቃ ባደረግን ቁጥር፣ ጓደኞቻችንን diversify ባደረግን ቁጥር፣ confidante ማለት የቅርብ ወዳጅ፣ የቅርብ ችግሬን የማካፍለው ሰው፣ ያ ከሌለ እኮ በሌላው ሀገር ምን ያደርጋሉ? Therapist ቷ ጋር ይሄዳሉ። Therapist ቷ ጋር ለመሄድ ባለፈውም እንዳልኩት መታመም አያስፈልግም። ለማማከር ነው የምንሄደው። ስለ አእምሮ hygiene ለመወያየት ነው የምንሄደው therapist ቷ ጋር። ቅድም ወይዘሮ ጸደይ ስትነግረን ነበር። እኔ ካለፈው ስብሰባ የተማርኩት ነገር ቢኖር ያለሁበትን ቦታ ለማወቅ እየታገልኩ ነው። ነገር ግን ደግሞ ከሰብለ ጋር ቢያንስ በወር አንድ ጊዜ እገናኛለሁ። ይሄ ነው። በዚህ ዘመን confidant የሚባለው ነገር በጣም ትንሽ ነው ያለ። ምክንያቱም highly confidential የሆነውን ነገር share የምናደርገው ሰው በዚህ ዘመን ትንሽ እያነሰ መጥቷል። ምክንያቱም ብዙ ያው በምናውቃቸው ምክንያቶች። ስለዚህ ይሄ ባለን ቁጥር፣ እምነታችን ጠንካራ በሆነ ቁጥር እና የራሳችን የሆነ አማካሪ therapist ባለን ቁጥር ነገሮች ከዝለት የመከላከሉ አቅም እየተጠናከረ ይሄዳል። ሕክምና ሻለቃ እንደጠቀሰው የአእምሮ፣ በነገራችን ላይ እኔ እብደት የሚለውን ቃል አልጠቀምም። እብደት የሚለው word derogatory የሆነ connotation አለው። እብደት ማለት አእምሮን መስደብ ማለት ነው። እብደት የሚለውን ቃል በቀድሞ ጊዜ ይጠቀሙበት የነበሩት ምንድን ነው? Crazy አይባልም በእንግሊዝኛም ቢሆን፣ ወይም madness አይባልም፣ ወይም አንድ ሰው lunatic አይባልም። እነኚህ ጊዜ ያፈጀባቸው የእንግሊዝኛ ቃላቶች ናቸው። አማርኛውም ቢሆን እብደት የሚለውን ቃል ለምንድን ነው የማንፈልገው? እጅግ የተከበረውን አእምሮ መስደብ የለብንም። ስለዚህ የአእምሮ ህመሞችን በሶስት ነው የምንከፍለው። አንደኛው ቀላል ቀላል፣ እኔም አለሁበት። ሁለተኛው መካከለኛ፣ እኔ ስኖርበት ቀላሉ ላይ እናንተም አላችሁበት። ምክንያቱም anxiety ይኖራል፣ መጨናነቅ ይኖራል። ቅድም ቶሎ አልጀምር ተባለ። ስለዚህ ትንሽ emotional ሆነን ነበር። ለምን አይጀመርም? ሻለቃ ኃይሌ ስራ፣ ቤተሰብ ትቶ ነው የመጣው። አመጣጡ ቶሎ ጨርሶ ለመሄድ ነበር። ያው ፍጥነቱን ነግሮናል። ብዙ ትቶት የመጣው ነገር አለ። ስለዚህ nervous ሆነ እሱ፣ እኛም nervous ሆን፣ አይጀመርም። ስለዚህ ችች ነገሮች ትናንሽ የሆነች ጊዜያዊ የሆነች anxiety ይፈጥራል። ስለዚህ ምን ማለት ነው? ሁላችንንም የምናልፍበት ነው። Entrepreneur ስራ ፈጣሪዎች በጣም የምታልፉበት ነው። የሚገርመኝ በዛ ውስጥ ባታልፉ ነው።
ምክንያቱም ብዙ ጭንቀቶች አሉ፣ ብዙ እንቅልፍ sleepless nights አሉ፣ ብዙ የሚረብሹ ነገሮች አሉ። ምክንያቱም ብዙ የምታስቧቸው ነገሮች ይኖራሉ። እንዴት ነው ውጤታማ የምሆነው? ከማን ጋር ነው partner የማደርገው? ምንድን ነው ስራዬ? እንዴት diversify ባደረገው ይሻላል? ስለዚህ የምትወጡባቸው ነገሮች አሉ። ምናልባት ወደዚህ ከመምጣቴ በፊት አንድ ትዝ ያለኝ ነገር የካፕቴን እንዴት አድርገው ዝለትን እንደሚወጡት ነው። ካፕቴን ባለፈው እዚህ ውይይታችን ላይ ስለ እሳቸው ብዙ ነገር ነግረውናል። ከነገሩን አንዱ ምንድነው? ሙዚቃ ነው። ኦርኬስትራ አላቸው ቤታቸው ውስጥ። ልጆቻቸውን ሰብስበው አንዱ drum፣ አንዱ keyboard፣ ሌላኛው flute፣ ሌላኛው እሳቸውም ወይ ይዘምራሉ፣ አብረው ይጨፍራሉ። ይሄ ይኸውላችሁ ይሄ ራሱ አንዱ ዝለትን የመከላከያ መንገድ ነው። ኃይሌ አንዱ ቦታ አዳማ ያለው ስራ ውጥርጥር ሲል ዘሎ መኪናውን ይዞ አርባ ምንጭ ይሄዳል። ይሄ አንዱ ዝለትን መቋቋሚያ መንገድ ነው። እርግጥ ያንን አንመክረውም፣ ምክንያቱም physically ደግሞ exhaust ሊያደርገው ይችላል። አሁን እሺ ብረት ነው፣ ጠንካራ ነው፣ ጉልበት አለው፣ ወጣት ነው፣ ገና 50ዎቹ ገና አልገባም። ስለዚህ ጎልማሳ እድሜ ላይ ነው። ስለዚህ ግን 60 ላይ ሲገባስ በኋላ ላይ ዝለቱ አካላዊ ብቻ ሳይሆን ወደ ሌላም ዝለት ሊሄድ ይችላል። እና ስለዚህ ይሄንን diversify ማድረጉ ይጠቅማል። እና የአእምሮ ህመም ቀላሉ ተዉት፣ ከጓደኛ ጋር መወያየት እና ስብሰባው ሲጀመር ረሳ ነው። እህታችን ወጣችና apologize አረገች፣ ይቅርታ በዚህ በዚህ ምክንያት ነው አለች። ደከም ያለ ጭብጨባም ቢሆን አጨበጨብንላት። ስለዚህ ምን አደረግን? ተቀበልናት ማለት ነው። ተቀበልን ማለት ነው። ስለዚህ ሁልጊዜ forgiveness ያንን ውስጣችን ያለውን መርዝ የሚያወጣ መሳሪያ ነው። ስለዚህ እነኚህ ቀለል ያሉ ህመሞች በእንደዛ ይጠፋሉ። መካከለኛው ግን ወደ መካከለኛው በሚመጣበት ጊዜ ምልክቶች ይታያሉ። ኃይል እንቅልፍ ይጠፋል። ለምሳሌ ሁልጊዜ ማታ ማታ ዜና አይተህ ብቻ 2:30 ላይ የለም ኃይሌ የምትባለው ነገር ቀስ እያለ 3 ሰዓት 4 ሰዓት ድረስ እንቅልፍ እምቢ ማለት ይጀምራል። 4 ሰዓት 5 ሰዓት ላይ ተኝተህ 6 ሰዓት 7 ሰዓት ላይ ወይም 8 ሰዓት ላይ ንቃ ማለት ሰውነት የሚፈልገውን እንቅልፍ ለአካልህ አለመስጠት ብቻ ሳይሆን አእምሮህንም እንዳይረጋጋ ማድረግ ማለት ነው። እንቅልፍ ይጠፋል። እንቅልፍ ሲጠፋ ምንድን ነው የሚመጣው? ሀሳቦች ይበዛሉ። ሀሳቦች ሲመጡ ምንድን ነው? የተለያየ ጓዳ መሄድ እንጀምራለን። ሰው ቤት እንሄዳለን፣ ሰው ትዳር እንገባለን፣ ፖለቲካ ውስጥ እንገባለን። ይህንን social media መጎርጎር እንጀምራለን። ሰበር ዜና እዚህ ውስጥ በጣም ብዙ ነው። ያ የበለጠ እንቅልፍን ያጠፋዋል። ስለዚህ እዛም ወደ መካከለኛው የምንመጣ ከሆነ እዛም ላይ የአእምሮ ጥበቃ hygiene ማድረግ አለብን። እንቅልፋችን መስተካከል አለበት። እንቅልፋችን ከሚረብሹ ነገሮች መራቅ አለብን። እኔ እንቅልፍ እምቢ ሲለኝ ደስ ነው የሚለኝ። ምንድነው የማደርገው? ብዙ ጊዜ መጽሐፍ ማንበብ እጀምራለሁ። Social media አልፈልግም። እንቅልፍ እምቢ ሲለኝ ሰው ኑሮ ውስጥ አልገባም፣ ሰው ትዳር ውስጥ አልገባም፣ በጭራሽ ፖለቲካ ውስጥ አልገባም። ምን አገባኝ እኔ፣ ያኮ የኔ private ጊዜ ነው። ስለዚህ ባለቤቴንም ላለመረበሽ በራሴ ሆኜ ምናልባት በሚቀጥለው ቀን ማስተምረው ትምህርት ካለ ማንበብና መስማት በማልችልበት ደረጃ ላይ ከሆንኩ ቢያንስ አይኔን ጨፍኜ እሱን ማሰብ እጀምራለሁ። ስለዚህ focus እሆናለሁ። Focus ስሆን ደግሞ ያ ክፉ እንቅልፍ ባልፈለግኩት ሰዓት ይዞኝ ይሄዳል። ስለዚህ ጠዋት ስነቃ 6 o'clock ወይም 12 ሰዓት ነው። ስለዚህ መካከለኛ ደረስን ማለት እርዳታ ፈለግን ማለት ነው። የባለሙያ እርዳታ የግድ ኪኒንና መርፌ አይደለም። በዛ ጊዜ therapist ቷ በዛን ጊዜ ልታማክረን ትችላለች። በዛን ጊዜ talking cure የምንለው የተለያዩ methods ይኖራሉ። ያ ሕክምና ያስፈልገዋል። ከዛ ካለፈ ግን ሻለቃ ከፍተኛ የሆነ የአእምሮ ህመም የምንለው አለ። ከፍተኛ የሆነ የአእምሮ ህመም ማለት የግድ ጨርቅን ጥሎ ወይም ላባዚ ሰክቶ መሄድ ማለት አይደለም። ጥሩ ለብሰን ጥሩ የተናገርንም እየመሰለን ግን ብዙ የሆኑ የእሳቤ እና የእይታ መቃወሶችን እናመላክታለን። የእሳቤ የእይታ መቃወሶች ትውስታን ሳልጨምር እነኚህ መቃወሶች ወደ ባህሪ መቃወስ ያደርሱናል። ስለዚህ እኔ ለምሳሌ እዚህ የማይታይ ነገር የሚታየኝ ከሆነ እናንተ የማታዩትን እዚህ ጋር አንበሳ ሲንጎማለል ባይ ምን ማለት ነው? እናንተ አታዩትም፣ እኔ ግን እያየሁት ነው። እናንተም እየዋሻችሁ አይደለም፣ አላየህም ትሉኛላችሁ። እኔ ግን እያየሁ ነው፣ እኔም እየዋሸሁ አይደለም። ስለዚህ ይሄ የእይታ መዛባት ችግር አለብኝ ማለት ነው። ወይም ደግሞ ይሄንን አትክልት በሌላ ልተረጎመው እችላለሁ። ስለዚህ እንዲህ እንዲህ አይነቶቹ ነገሮች ወደ ከፍተኛ መቃወስ ወስደውኛል ማለት ነው። አለያም ደግሞ ቅድም ቴዲ እንደነገረን ሁለት ጊዜ ሞክሬያለሁ ራሴን ለማጥፋት፣ አሁን ምን ባደርግ ይሻለኛል? ከነቢል ጋር ስትነጋገሩ ሰማኋችሁ። ከዛ ወዲህ ቴዲ ተረበሸ። ስለዚህ እኔን ሲያገኘኝ መጀመሪያ ያለኝ ነገር ምንድነው? ይህን text ተመልከትልኝ፣ እቺ ልጅ ሁለት ጊዜ ሞክራለች ሲለኝ እኔም ደነገጥኩ። ምክንያቱም ሁለት ጊዜ መሞከር ማለት ሶስተኛ የመሞከር እድሉን ይጨምረዋል ማለት ነው። ስለዚህ ሶስተኛ የመሞከር እድሉ ደግሞ ህይወትን የማሳጣት አቅምም አለው። ስለዚህ ባለፈውም እንደተናገርኩት suicide ወይም ራስን ማጥፋት preventable ነው፣ መዳን ይችላል። ግን አንድ ሰው ራስን እስከ ማጥፋት ድረስ ከደረሰ ወይም ከደረሰች የ depression ኑ ወይም የድባቴ ወይም የድብርቱ ደረጃ ከፍተኛ ደረጃ ላይ ደርሷል ማለት ነው። በመካከለኛው የጤና እንትን ውስጥ ድብርት ሁላችንም ሊይዘን ይችላል። በቀላሉም ውስጥ በድብርት ውስጥ ልናልፍ እንችላለን። በጣም የምንወደውን ሰው ካጣን ሀዘን ውስጥ ነው ያለነው፣ grief እያደረግን ነው። ስለዚህ ሁሉ ነገር ያስጠላናል። ነገር ግን አርባው ካለፈ በኋላ፣ ተስካሩ ካለፈ በኋላ፣ ዘካ ከተደረገ በኋላ እየቀለለን ይሄዳል። የማይቀለን ከሆነ ግን ድብርቱ ጨምሯል ማለት ነው። ስለዚህ እንደዛ ከሆነ ይሄ ድብርት መታከም ይኖርበታል፣ ወደ መካከለኛው ገብቶ። ይሄ ድብርት ግን አልፎ ተርፎ ህይወት ምን አባቱ በቃ ሌሎች ይኑሩበት አይነት ደረጃ ላይ ከደረሰ ግን የዓለምንም እይታ መዛባት፣ የዓለምንም እሳቤ መዛባት፣ ይሄ ድብርት ወደ ከፍተኛ የሆነ የአእምሮ ጭንቀት ደረጃ ደርሷል ማለት ነው። ስለዚህ ሻለቃ፣ የአእምሮ ህመም እንዲህ አይነት ችግር ውስጥ ለገቡና በትክክል እርዳታ ለሚያስፈልጋቸው ሰዎች አንድም የንግግር ሕክምና በሳይኮሎጂስቷ፣ በ clinical psychologist ቷ፣ በስነ ልቦና ሐኪሟ አለያም ደግሞ የተለያዩ ዘመናዊ ማለት ሕክምናዎች መድኃኒትን ጨምሮ ማለት ነው፣ እንደኔ አይነት ባለው የአእምሮ ሐኪም ወይም በአእምሮ ሕክምና በሰለጠነ መድኃኒት በሚጽፍ ወይም ደግሞ ተጨማሪ ምርመራዎችን አድርጎ መንስኤዎቹን ፈልጎ መድኃኒት በሚጽፍ ሐኪም ሊሰጡ የሚችሉ ናቸው። ስለዚህ ነው እንግዲህ ይህንን ለማለት ፈልጌ ነው። እግዚአብሔር ይስጥልኝ።
በጣም እናመሰግናለን። ወደ ሰብለ ኃይሉ ጥያቄዎች እንሂድ። አንድ ሰው ስኬታማ ነው የሚባለው ምን ሲሆን ነው፣ ምን ሲያገኝ ነው የሚል የአትሌት ሻለቃ ኃይሌ ገብረስላሴ ጥያቄ ነው።
መሳካት ብለን የምንለውን እኔ define ሳደርገው መጀመሪያ አንድ ነገር እንዲሳካ የምንፈልገውን ነገር ያቀድነው ነገር ነው ብዬ ነው የማስበው። ያ ያቀድነው ነገር ግቡን መቷል ወይ ግቡን አልመታም ብለን የምንለው ከእቅድ ጋር የተያያዘ ነው። ስለዚህ ይሄን እሰራለሁ፣ ይሄን አድርጋለሁኝ፣ ጤንነቴን በተመለከተ ይሄንን፣ አካላዊ ጤንነት ግንኙነቶችን በተመለከተ፣ አእምሮ ጤናን በተመለከተ፣ ስራን በተመለከተ ይሄንን አደርጋለሁ ብለን ያወጣናቸው እቅዶች ናቸው። ከዛ እነሱ ተሳክተዋል ወይስ አልተሳኩም እና በጊዜ ሂደት ነው ያ ደግሞ የሚተረጎመው ብዬ ነው የማስበው። ስለዚህ አንድ ሰው ስኬታማ ነው ብለን የምንለው እኛ እንግዲህ ወይ የገንዘቡን ብዛት ለክተን ወይ ደግሞ የንብረቱን ብዛት ለክተን ወይ ደግሞ የማህበራዊ ግንኙነቶቹን ለክተን እንደዚህ እንደዚህ አይነት ነገሮች እንደዚህ በራሳችን በ instinct የምንላቸው ነገሮች ሊኖሩ ይችላሉ። ነገር ግን አብዛኛው ስኬታችን እኛ ራሳችን ካወጣናቸው ነገሮች ጋር ይሄንን በዚህ ጊዜ ይሄንን አደርጋለሁ፣ ካላደረኩኝ ለምን አላደረኩም፣ ምን አይነት ችግሮች ገጠሙኝ፣ ምን አይነት ነገሮች እክሎች ገጠሙኝ ነው፣ እቅዴን እንዴት አድርጌ ላስተካክለው፣ ያንን ስኬት ወደሚቀጥለው የጊዜ መርዘምም ሊሆን ይችላል ወይም ደግሞ የስትራቴጂ ለውጥ ሊሆን ይችላል። ስለዚህ ካወጣናቸው እቅዶች ጋር የተያያዙ ናቸው ብዬ ነው የማስበው። እኔ ስኬታማ ብዬ የምለው እንደ ሰው balance ኡን የጠበቀ ሰው ነው። Really በአንድ ደረጃ ብቻ ልቆ የሄደ ሰው ከዛ ልቆ ልጆቹን ቢያጣ ለምሳሌ ነው። ለምሳሌ ብዙ ጊዜ በቢዝነስ ብዙ ደረጃ ሄደን እኔ ለእናንተ ብዬ ነው፣ ለልጆቼ ብዬ ነው sacrifice ማደርገው፣ ይሄንን ለማድረግ ነው፣ ይሄንን ለማድረግ ነው እንላለን። ከዛ በኋላ ልጆቻችንን አናገኛቸውም። እነሱ ደግሞ የተለያየ አስተሳሰብ የተለያየ ነገር ውስጥ ገብተው እኛና እነሱ እንዲህና እንደዚህ ልንሆን እንችላለን። ስለዚህ ስኬትን በአንድ አቅጣጫ ብቻ መውሰድ በቂ ነው ብዬ አላስብም። በማህበራዊ ህይወታችንም፣ በአካላዊ ህይወታችንም፣ በስራችንም፣ በመንፈሳዊ ነገራችንም balance ኡን የጠበቀ ሚዛናዊነቱን የጠበቀ እና ግን ባለፈው ፕሮፌሰር ሲናገር የነበረው በአንድ ጊዜ እንደዚህ ብሎ ማደግ ጥሩ አይደለም፣ ነገር ግን እንደዚህ ብሎ ማደግ ጥሩ ነው ብሎ ሲል ነበር እና ጊዜውን ጠብቆ የሚያድግ ጤናማነትን የሚያሳይ ነው ብዬ እዚህ ነው እኔ የምተረጉመው።
በጣም እናመሰግናለን።